እንደምን ከርማችኋል አድማጮቻችን? ይህ የሬዲዮ ዲሞክራሲያ ድምፅ ነው። ለዛሬ ዝግጅታችን አዲስ አበባ ከሚገኘው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ዋና ጽሕፈት ቤት የሀገራችን ወቅታዊ ሁኔታ በተመለከተ የወጡትን የድርጅቱን አቋም በመላው ዓለም ዙሪያ ለሚገኙ የኢህአፓ አባላትና ደጋፊዎች እንዲሁም ለመላው ወገኖች በሙሉ ያቀርባል። በቅርቡ እንደሚታወሰው የብሔራዊ ምርጫ ቦርድ 2012 የተወሰነውን አገራዊ ምርጫ መራዘሙን አስመልክቶ መግለጫ ማውጣቱ ይታወቃል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓም ይህንን የብሔራዊ ምርጫ ቦርድ ውሳኔ ማለትም የሀገራዊ ምርጫውን መራዘም መደገፉን አስመልክቶ ለዚህም አይነተኛ ምክንያቱ ዛሬ ሀገራችን ኢትዮጵያ እጅግ የከፋ አደጋ ከፊቷ በተጋረጠበት ወቅት ላይ መገኘቷን በማጤን መሆኑንም ለማስገንዘብ ይፈልጋል። አድማጮቻችን፣ እስቲ አሁን በቀጥታ ወደ መግለጫው እናልፋለን። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የነሐሴ 2012 ሀገራዊ ምርጫ መራዘሙን እንደግፋለን። መጋቢት 27 2012። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ። ዛሬ ኢትዮጵያ እጅግ የከፋ አደጋ ከፊቷ በተጋረጠባት ወቅት ላይ ትገኛለች። ይህ ጊዜ ሕዝቧ በሙሉ በአንድ ቆሞ እየመጣበት ያለውን አስቸጋሪ ሁኔታ ለመጋፈጥ ዝግጁነትን ይፈጥር ዘንድ ከፍተኛ ጥረት እየተደረገ ነው። ይህ ለበለጸጉ አገራት የከበደው ወረርሽኝ እዚያ በተስፋፋበት ደረጃ ሀገራችን ውስጥ ቢከሰት ምን ሊፈጠር እንደሚችል መተንበይ ከወዲሁ ያሰቅቃል። በኢትዮጵያ ውስጥ እጅግ የከፋ ሁኔታ ሊፈጠር እንደሚችል የብዙዎች ግምት ሲሆን፣ በመጪዎቹ 3ና 4 ሳምንታት ውስጥ የኮሮና ቫይረስ ተጠቂዎች ቁጥር ሊያሸቅብ እንደሚችልና በርካቶችም በጽኑ የሚታመሙ ሊኖሩ እንደሚችል ሲገመት፣ ለጽኑ ህሙማን የሚያስፈልገውን የሕክምና አቅርቦት ከፍተኛ እጥረት መኖሩም ይታወቃል። እየመጣ ላለው ከፍተኛ ወረርሽኝ መከላከያ ይሆን ዘንድ ኢትዮጵያውያን የየበኩላቸውን አስተዋጽኦ በማድረግ ቤታቸውን፣ ድርጅታቸውን፣ ንብረታቸውንና ገንዘባቸውን ሊመሰገኑ በሚገባና በሚደነቅ ለጋስነት ማድረጋቸው ኢትዮጵያውያን ኢትዮጵያዊት ዛሬም አንዱ ዜጋ ለሁሉም ወገኑ የሚያስብና የሚሳሳ መሆኑን የሚያሳዩ ክስተቶች ሆነዋል። ይህ ወረርሽኝ በአስደንጋጭ ሁኔታ ዓለምን እያመሰ ባለበትና የበለጸጉት ሀገሮችም በተንበረከኩበት ወቅት፣ በርካታ ሕዝብ ሊሰበሰብባቸው የሚችሉ ሀገራዊና ዓለም አቀፋዊ ፕሮግራሞች በተሰረዙበት አስጨናቂ ጊዜ የኢትዮጵያ ብሔራዊ ምርጫ ቦርድ በነሐሴ 23 ቀን 2012 ዓ.ም. ሊካሄድ የታቀደው አገር አቀፍ ምርጫ በታሰበለት መርሃ ግብር እንደማይካሄድ ገልጿል። ይህ መግለጫ እንደወጣ ደግሞ ከተፎካካሪ ፓርቲዎች መሃል የውሳኔውን አሰጣጥ ትክክለኛ ያለመሆን ማለትም አሳታፊ ያለመሆንና ምርጫውን ማስተላለፍ ሀገሪቱን ለከፋ ችግር የሚዳርግ ሊሆን እንደሚችል ሲገልጹ ተሰምተዋል። ኢህአፓ ቀደም ሲል በመላው ሀገራችን ሰላምና መረጋጋት በሌለበትና የሕግ የበላይነት ሳይረጋገጥ ሀገራችን ውስጥ ነፃ፣ ርቱዓዊ፣ ተአማኒነት ያለው ምርጫ ለማካሄድ የሚያስችል ነባራዊ ሁኔታ ያለመኖሩን በመግለጽ ምርጫው እንዲተላለፍ በመግለጫዎችና ከመገናኛ ብዙሃን በተደረጉ ቃለ ምልልሶችም ላይም ጭምር አበርክቶ ሲጠይቅ ቆይቷል። ሆኖም መንግስትና አንዳንድ ተፎካካሪ ፓርቲዎች ሰማይ ዝቅ ምድር ከፍ ቢል እንኳን ምርጫው ሊቀየር እንደማይችል መግለጻቸውና ምርጫ ቦርዱም ምርጫውን ለማካሄድ ቀን ከሌሊት እሰራለሁ ማለቱ ኢህአፓ ሲያስገርመውም ሲያሳስበውም ቆይቶ ነበር። ያም ሆኖ ገዢው ፓርቲና መንግስት በግድ ከጫኑብን በሚል በምርጫ ለመሳተፍ ዝግጅት ጀምረን ነበር። ዛሬ አገራችን በምትገኝበት እጅግ በጣም አስጊ በሆነ ዓለምን ያሸበረው ወረርሽኝ በርከት ያለ የሕዝብ እልቂት እንዳያደርስ ሀገራችን ጭንቅ ውስጥ በገባችበት ሁኔታ ሕዝብን ከወረርሽኙ መታደግ የሁሉም ዜጋ ግዴታ በሆነበት ሰዓት ስለ ምርጫ መደረግ ማሰብ እንኳን ሊነወር የሚገባ ነው እንላለን። ዛሬም ቢሆን በፊት ምርጫው እንዲራዘም ያቀረብናቸው ምክንያቶችን እንዳሉ ናቸው። በእንቅርት ላይ ጆሮ ደግፍ እንዲሉ ዛሬ እጅግ ልዩ የሆነ ሀገራዊ አደጋ ተከስቷል።
ሀገሪቱ ባለባት የሰላምና መረጋጋት ያለመኖር፣ የሕግ የበላይነት ያለመስፈን፣ የዲሞክራሲ እጦት፣ የዘረኝነት አባዜ፣ የመፈናቀል፣ በድህነቱ ውስጥ የመማቀቅ ወዘተ ችግሮች ላይ በርካታ ሕዝቧን ሊጨርስ የሚችል ወረርሽኝ አንድ እግሩን አስገብቷል። ይቺ አገር እንደ አገር መጻኢውን ችግር መቋቋም የሚችል የኢኮኖሚ አቅም የላትም። ለዕለት ጉርስ ደፋ ቀና የሚልና በተራዘመ የኑሮ ውድነት የተዳከመ ሕዝብ፣ የጽዳት ቁሳቁስ አይደለም ለተወሰኑ ቀናት እንኳን ጉርሳቸውን መግዛት የማይችሉ ዜጎች፣ ቫይረሱን ለመከላከል በሚያስችል መልኩ እጁን በውሃና በሳሙና የመታጠብ ቁሳዊም ሆነ ስነ ልቦናዊ ዝግጅትነት የሌለው ማህበረሰብ፣ ሕይወትን ለማዳን ሲባል ያልተቀራረበ ማህበራዊ ግንኙነት መፍጠርና ከሩቅ ሰላም መባባል የሚፈትነው ማህበራዊ ቁርኝቱ ወዘተ ያለባት አገር ነች። በአንጻሩ በዚህ ግራ በሚያጋባ ዘመን ነገ ይህን ያህል ሰው ሊቀጥፍ ይችላል በሚል ወረርሽኝ ፊት ብቻውን በርትቶ ለመቆም እንኳንስ ኢትዮጵያን የመሰሉ ሀገራት መንግስታት አይደሉም ሀያላኑም አልሆነላቸውም። በመሆኑም መንግስት፣ ተፎካካሪ ፓርቲዎች፣ ሲቪክ ማኅበራት፣ የማኅበረሰብ ተቋማት፣ የንግድ ማዕከላት፣ የሃይማኖት ተቋማት ልዩነታቸውን ሁሉ አሽቀንጥረው ጥለው በአንድነት መቆም ብቻ እንደሚያዋጣቸው ተገንዝበዋል። ወረርሽኙ የቀንና የሌሊት ሐሳብ በሆነባት አገር ልዩነታቸውን ሁሉ ትተው ከመንግሥትና ከገዢው ፓርቲ ጋር በአንድ ለመቆም ሁሉም ቃል በገባበት ከደጅ የቆመው አስፈሪ እልቂት በሙሉ ኃይሉ እንዳይገባ ለመከላከል በጽናት መቆም ያስፈልጋል። በዚህ ሁሉ የወረርሽኝ ወከባ ውስጥ ደግሞ ሰላምን የሚያውኩና የሕዝቡን መንፈስ የሚያሸብሩ ሁኔታዎች ከመከሰት ወደ ኋላ አላሉም። ዛሬም በአንዳንድ አካባቢዎች የዜጎች መፈናቀል ይታያል። ዛሬም ፖለቲካዊ ሽኩቻዎች ይፈጠራሉ። ዛሬም ጦርነት ጦርነት የሚሸቱ አዝማሚያዎች ይስተዋላሉ። ይህ ሁሉ ሕዝቡን ማሸበሩ አይቀሬ ነው። ታዲያ በዚህ በተምታታ ወቅትና ነገ ምን ሊሆን እንደሚችል ማሰብ በፍጹም በማይቻልበት ሁኔታ የምርጫውን መተላለፍ አስፈላጊነትና ወቅታዊነት አለመደገፍ ምን ይባላል? ዛሬ እኮ መራጩም ሆነ ተመራጩ ነገን ለማለፋቸው እርግጠኛ መሆን አይደለም ማሰብ በማይቻልበት ሁኔታ ውስጥ ነው ያለነው። ለመሆኑ ኢትዮጵያውያን ቅድሚያ የሚሰጡትን ነገር አያውቁም ማለት ነው? መላው ሕዝብ ይሁንታውን የሰጠው ሕገ መንግሥት ባለባቸው ሀገሮችስ አስገዳጅ ሁኔታዎች ሲፈጠሩ፣ አንድ ሀገራዊ አደጋ ሲመጣ የሕገ መንግሥት አንቀጾች ራሳቸው በሚፈቅዱት መንገድ በሥራ ላይ እንዳይውሉ አይደረጉምን? አይጣሱምን? ደግሞስ በኢትዮጵያ ምድር ሕገ መንግሥት ተጥሶ አያውቅምን? በአብዛኛው የቅርጽ እንጂ የይዘት ለውጥ ባልተደረገበት የሀገራችን ፖለቲካ ውስጥ አዲስ ሰዎች ስለተመደቡ ብቻ ምርጫ ቦርድ የነጠረ የዲሞክራሲያዊ ተቋም እንዲሆን መጠበቅ ትክክል ይሆናልን? ሁሉም ነገር አንጻራዊ ነው። ምንም እንኳን ሊነሱ የሚገባቸው ጉድለቶች መኖራቸውን መካድ ባይቻልም ሁኔታዎችን በአንጻራዊነት መገምገም ያስፈልጋል። በመሆኑም ምርጫ ቦርድ ራሱን ብቁ የሆነ የዲሞክራሲ ተቋም ለማድረግ በትግል ውስጥ ያለ ድርጅት እንደሆነ ማሰብ ለሁላችን ጠቃሚ ይመስለናል። የኮሮና ወረርሽኝ በፈጠረው ሀገራዊ አደጋ ምክንያት በዚህ ዓመት በነሐሴ ወር 2012 ሊደረግ የነበረውን ምርጫ በሚመለከት የምርጫ ቦርድ ያስተላለፈውን ውሳኔ ትክክልና ተገቢም ነው ብለን እናምናለን። ኢህአፓ የወረርሽኙ ወላፈን አስቀድሞ ገረፍ ላደረጋቸው ዜጎች መንግሥት ዝግጁ ሆኖ ፍላጎታቸውን ማሟላት ከመቻሉም በፊት አቅሙ በፈቀደው መጠን አጋርነቱን የገለጸ ፓርቲ ነው። ወረርሽኙን ለመከላከል ሕዝቡ፣ መንግሥት፣ መንግሥታዊ ያልሆኑ ድርጅቶች፣ የእምነት ተቋሞች የሚያደርጉት ጥረት አበረታችን መደገፍ ያለበት መሆኑን ያምናል። የእንቅስቃሴው አካል ሆኖ ለመቀጠል ጽኑ ፍላጎት አለው። በአዲስ አበባና በየክልሉ የሚገኙ አባላቱ የእንቅስቃሴው አካል እንዲሆኑ በማንቃት ራሳቸውንና ሕዝቡን ከወረርሽኙ እንዲከላከሉ መልእክት በማስተላለፍ ላይ ይገኛል። ከፊታችን የተጋረጠው ቀጠሮ የማይሰጥ አውዳሚ የሆነ ጠላት ነው። ኢትዮጵያውያን በሙሉ ልብ አብረን ከቆመን ከፊታችን የተደቀነብንን ፈተና ያለ ጥርጥር በአሸናፊነት እንወጣለን። ዓለም አቀፋዊ ተሞክሮ እንደሚያመለክተውም ወረርሽኙ የሚያስከትለው መዘዝ አገሪቱን ምን ሁኔታ ውስጥ እንደሚያስገባት መተንበይ አይቻልም። ኮሮናን ድል ለማድረግ በአንድነት እንነሳ። የነሐሴ 2012 ሀገራዊ ምርጫ መራዘሙን እንደግፋለን። ሕዝብን የማዳን ጥረቱ አካል እንሁን። ኢትዮጵያ ለዘላለም ትኑር። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢያፓ፣ አዲስ አበባ። አድማጮቼ፣ የዛሬው ዝግጅት በዚሁ ያበቃል። በሌላ ዝግጅት እስከምንገናኝ ሐምዛ አብዶ ነኝ። ሰላም ይሁንላችሁ።